ኢትዮጵያ አሁን እየተከተለች በምትገኘው የሽግግር ፍትህና የምክክር ሂደት ውስጥ ሀገር በቀል የግጭት መፍቻ መንገዶችን አዋህዳ ብትጠቀም ውጤታማ የሰላም ሂደትን መፍጠር ይቻላል ሲሉ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ዋና ዳይሬክተር ዶክተር ታከለ መርዕድ ተናገሩ። እኛነታችንን በውል ተረድተንና ለሀገር በቀል እውቀት ዋጋ ሰጥተን በአግባቡ መስራት ካልቻልን ችግር ውስጥ ልንወድቅ እንችላለን ብለዋል። አንዷለም መናን አነጋግሯቸዋል።
ሀገር በቀል እውቀቶች ከመድኃኒት እስከ ቴክኖሎጂ፣ ከምግብ ምርትና አሰራር እስከ ግጭት መፍቻ መንገዶች ድረስ ትልልቅ ፍልስፍና ያለው የማህበረሰብ ጥበቦች ናቸው። አሁን ባለው ዓለም የራስን እውቀት ማስተዋወቅና መጠቀም አስፈላጊ ነው የሚሉት በአዲስ አበባ ዩኒቨርሲቲ የኢትዮጵያ ጥናት ተቋም ዳይሬክተር ዶክተር ታከለ መርድ ሀገር በቀል የግጭት መፍቻ መንገዱ አንዱ በመሆኑ በሚገባው ቦታ መጠቀም ያስፈልጋል ሲሉ ይመክራሉ። ሞራል፣ መከባበርና እውነት በማህበረሰብ ውስጥ ያለ መሆኑን መገንዘብ ይገባል ይላሉ።
ባለፉት በርካታ ዓመታት እነዚህ የጎሳ መሪዎች፣ የሀገር ሽማግሌዎች እንዲመዋሽሹ ምናምን ነው ሲደረግ፣ ያ ትክክል አይደለም። ትክክል አይደለም። ግጭት እንዲበዛ ወደ ግጭት፣ ምክንያቱም ዘመናዊው መንግስት ያን መቆጣጠር ይችላል የሚል እምነት ስላለ ነው። ያ ግን ትክክል ነው የሚል እምነት የለኝም። የሰው ልጅ ውስብስብ ነው። የሰው ልጅ በፖለቲካ ብቻ የሚፈታው ቢሆን ኖሮ ዛሬ ዓለም በጣም ብዙ ቦታ ትደርስ ነበር። ግን አይደለም። ግን አይደለም። ዓለም አሁን በግጭት አዙሪት ውስጥ ነች። ኢትዮጵያ ብቻ አይደለም። ኬንያ ብትሄድ፣ ጎረቤት ብትሄድ፣ ማዳጋስካር፣ በእያንዳንዱ ቦታ ላይ ግጭት አለ። ያ ምንድነው? የዘመናዊነት ስርዓቱ እያሾረን balance ኡን በጣም ሚዛኑን ከፍተኛ አድርጎ ስለጫነብን ነው እንጂ ከቀደም ሲል የነበረውን የግጭት አፈታት ዘዴ ብንጠቀም ይሄኔ ሀገራችን ብቻ ሳይሆን ዓለም በሰላም ትኖር ነበር የሚል እምነት ነው ያለኝ።
እንደ ሀገር እያጋጠሙ ያሉ ችግሮችን ለመፍታት በሁለት መንገዶችን ጀምራለች። አንደኛው የሽግግር ፍትህ የሚል ነው። ሁለተኛው ሀገራዊ ምክክር የሚል ነው እና ሀገራዊ የግጭት መፍቻ መንገዶቻችን ደግሞ እነዚህን ሁሉ ያቀፉ ናቸው። የአንድ ብሔር የግጭት መፍቻ መንገድ እንዴት ነው ብለን ብንመለከት የይቅርታ መንገድ አለው፣ የፍትህና የካሳ አለው፣ ይቅር ማባበያ መንገድ በአግባቡ አለው። ቀጣይ እንዴት እንደሚቀጥሉ የበደልን እንኳን ልጅ አድርጎ የማስቀጠል አቅም ያላቸው የግጭት መፍቻ ባህሎች ያሉበት ነው። እንዴት ነው አዋህደን ከነዚህ መንገዶቻችን ጋር መሄድ የምንችለው? በዚህ ላይ ያለውት አስተያየትና ግምገማስ ምንድን ነው?
የምክክር ኮሚሽኑ ጋር የሚሰሩበትን ከዚህም በፊትም suggest ያደረኩት ይህንን ነው። በርካታ የመነጋገር ባህል አለን። ተቋማት ሁሉ አለን። እድሮች አሉ፣ ማህበራት አሉ፣ የጽዋ ማህበራት አሉ፣ ጉባኤዎች አሉ። እነዚህን ባማከለ ወይም ምንድነው በአማርኛ consider ያደረገ ወይም ደግሞ እነሱን ያስገባ አካሄድ መሆን አለበት። የሽግግር ፍትህ ከዚህ የሚወጣ አይደለም። የሽግግር ፍትህ ፍትህ ማግኘት ያለበት ህብረተሰብ አካል ካለ በ win win approach የሚሆንበትን መንገድ መፍጠር፣ ተበዳይ ያለ በዳይ ያለ ግን ደግሞ የባህሉን ሀገር በቀል እውቀትን ማዕከል ያደረገና even ዘመናዊውም ደግሞ ሌሎች የሰው ልጅ መብቶች basic መሰረታዊ መብቶች የሚባሉትን ያልጣሰ መሆን አለመሆኑን check balance እያደረገ አብሮ የሚሰራበትን፣ ሁለቱም በተነጣጠለ መልኩ የሚሰራ ከሆነ የኢትዮጵያን ችግር ለመፍታት በጣም ከፍተኛ ጊዜ ይወስዳል የሚል።
ይህንን በአግባቡ ከዘመናዊነት ጋር አቀራርበን መጠቀም ካልቻልን ለትውልዱ አደጋ መሆኑን መገንዘብ ይገባል ብለዋል።
ዝም ብለን እየተናገርን እየተናገርን መሄድ ሳይሆን አንደኛ ልጆቻችንን ማስተማር፣ curriculum ላይ መቅረጽ፣ ምን ምን እውቀት አለ እንደየክልሉ የትምህርት ፖሊሲ ወይም curriculum እዛ ውስጥ አማራ ክልል ከሆነ አማራ ክልል ላይ እዚህ እዚህ ቦታ ላይ እንዲህ አይነት እውቀት አለ፣ ይህንን capitalize ብናደርገው፣ እምቦጭን በባህላዊ መንገድ የምናጠፋበት ከጣና ባህር ላይ ከጣና ሐይቅ ላይ ይሄ እኮ እውቀት አለ ብሎ የሚያስተምር ጀግና ሰውና የሚማር ትውልድ ያስፈልጋል።